ደስ አላችሁ፣ እንኳን ደስ አላችሁ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ስሜ ኩማ መርጋ እባላለሁ። የ2013 የሀረማያ ዩኒቨርሲቲ ጤናና ሕክምና ሳይንስ ኮሌጅ ተመራቂ ነኝ። እኔ ከህብረተሰብ ጤና ወይ ደግሞ public health officer department 3.98 በማምጣት እንግዲህ የዘንድሮው ከፍተኛ ውጤት አስመዝጋቢ ነኝ ማለት ነው።
ዛሬ ልዩ ዕለት ደስ የሚል ሆኖ ሳገኘው፣ ሁሌ ይሄ ቀን በሆነ ብዬ ተመኘው።
እሺ፣ እኔ እንግዲህ የተወለድኩት በደቡብ ምዕራብ ሸዋ ዞን ኢሉ ወረዳ ሙሎ ሳታ የሚባል ቀበሌ፣ ልዩ ስሙ ሮጌ የሚባል ቦታ ነው የተወለድኩት። እንግዲህ እዛው ተወልጄ እስከ ስድስተኛ ክፍል እዛው ነው ሮጌ አንደኛ ደረጃ ትምህርት ቤት ነው የተማርኩት። ከዛ እንግዲህ በአንዳንድ ችግሮች ምክንያት ወደ ምዕራብ ሸዋ ደንዲ ወረዳ ነበር። አሁን እንግዲህ ወደ ኤጀርሳ ለፎ ተቀይሯል ወረዳው። ያኔ እኔ ወደዛ ሲሄድ 2002 ዓመተ ምህረት ስድስተኛ ክፍል ከዛ እንደጨረስኩ ሰሜን ምዕራብ ሸዋ ዞን ደንዲ ወረዳ ኦሎንኮሚ ከተማ የምትባል ከተማ ሰባትና ስምንትን ቱሉ በቾ የሚባል፣ ቱሉ በቾ አንደኛ ደረጃ የሚባል ትምህርት ቤት ነው የተማርኩት። ከዛው ስምንተኛ ክፍል ከፍተኛ ውጤት በማምጣት፣ ያው ሚኒስትሪን 99.95 በማምጣት እዛው ከተማ የሚገኝ ኦሎንኮሚ ሁለተኛ ደረጃ የሚባል ትምህርት ቤት ዘጠኝና 10ን ተማርኩ። እዛም 10ኛ ክፍል 4 ነጥብ በማምጣት ወደ 11ኛ ክፍል ተዘዋወርኩ።
ልዩ ልዩ ደስ የሚል ቀን ነው ልዩ።
11ኛ ክፍል ደግሞ ግንጪ ሁለተኛና መሰናዶ ትምህርት ቤት ነው 11ኛና 12ኛ የተማርኩት። እንደ ድንገት ሆኖ 12ኛ በ2008 ዓመተ ምህረት ነበረ። በዛን time በነበረው አገር ውስጥ የነበረው ሁኔታ፣ የሰላም ሁኔታ በተፈጠረ ችግር ያው 12ኛ ክፍል አቋርጬ አልተፈተንኩም ነበር። ከዛ 12ኛ ክፍል ከዛ መሸኛ በመውሰድ በፊንፊኔ ዙሪያ ልዩ ዞን ወለመራ ወረዳ ልዩ ስሙ መናገሻ ኮሎቦ ሁለተኛና መሰናዶ ትምህርት ቤት 12ኛ ክፍልን እዛ ተፈተንኩ። ከዛ እንግዲህ ጥሩ ነጥብ በማምጣት 511 በማምጣት ወደ ሀረማያ ዩኒቨርሲቲ ተመደብኩ ማለት ነው።
ሀረማያ ዩኒቨርሲቲ።
ዩኒቨርሲቲን ሀሮማያ የእውቀት ምንጭ ለኢትዮጵያ።
ትምህርት በጣም አሪፍ ነበር። ያው ገጠር ነው ተወልጄ ያደግኩት። እዛ እንደ ማንኛውም እንግዲህ ገጠር ተማሪ አሁን እንኳን ትንሽ ትምህርት ቤቶች እየተስፋፉ ነው። ያኔ እኔ በጣም በትንሹ 1 ሰዓት ከ20 ደቂቃ ነው ሄጄ ስማር የነበረው አንደኛ እስከ ስድስተኛ ክፍል። ከዛ ወደ ከተማ ከገባው በኋላ ነው ትንሽ ትምህርት ቤት ቅርብ ነው። በዛ በኩል ትንሽ ያው የቤተሰብ አካባቢም ትንሽ አንዳንድ ኢኮኖሚ ችግሮች ነበሩ። ከ2000 ዓመተ ምህረት አራተኛ ክፍል ጀምሮ ራሴን እያስተማርኩ ነበር ስማር የነበረው። ከዛ ያው ጤፎችን በማጨድም ገጠር እያለሁ፣ ከተማም ስገባ አንዳንድ ስራዎችን በመስራት፣ ከዛ high school ስገባ ደግሞ ልጆችን እያስጠናው፣ ከኔ በታች የሆኑት ልጆች እያስጠናው በዛ ራሴን እያስተዳደርኩ ስማር ነበረ። ተማሪነት እንግዲህ ለእኔ ያው አላማ ካለ ሁሉም ነገር ይሳካል ብዬ ነው ማምነው።
አንተ ፍጹም ነህ፣ የክፋት ደስታ መች ፈቅደህ።
እና ተማሪነት ማለት ለእኔ እንግዲህ ያው ወደፊት ለማደግ ጉጉት ያለው ሰው ደግሞ ምንድን ነው አላማ ይዞ ለነገ ህይወት የምንሰራበት የምንዘጋጅበት ነው ብዬ ነው ማምነው። ስለዚህ የኔ የተማሪነት ህይወቴ ያው ከተማ ከትምህርት ጎን ለጎን ያው ብዙ ነገር እየሰራው፣ እንግዲህ ቅድም እንዳልኩኝ ራሴንም እያስተማርኩ ከ2000 ዓመተ ምህረት ጀምሮ አራተኛ ክፍል ስማር ጀምሮ ራሴን እያስተማርኩ ያው የተለያዩ ስራዎችን በመስራት ልጆችንም በማስጠናት እና ነበረ ተማሪነትን ያሳለፍኩት። በዛ ውስጥ ብዙ ነገር እንግዲህ challenge ኦች ነበሩ። ብዙ ነገር የተማርኩበትም ነበረ ከትምህርት ውጪም። እዛ እንግዲህ ያው በዛ አንጻር ነው እንግዲህ ትምህርትን ለዚህ ደረጃ የደረስኩት።
ያው በጣም ሰፋ ቢልም አጠር አድርጌ ለመናገር እንደሞከርኩት ያው ትምህርትም ሌላ ስራም ጎን ለጎን እያልኩ እንግዲህ actually እንደ ወጣት ሳይሆን እንደ ሽማግሌ ነበር ሲኖር የነበረው። ምክንያቱም እንደ ቤተሰብ ሆኜ ራሴን ስመራ፣ ራሴን ስመክር የነበረ እኔም ስለሆነ።
በትምህርት ስራ በስልጠና ሲጠበቅ ቆይቶ ሲያጠና በእናት ሀገር ድጋፍ በወላጅ እሰይ ለዚህ በቃ የምዬ።
እኔ ያው እንደ ማንኛውም ተማሪ ህልም ነበረኝ። Medical ወይ ደግሞ የጤና መማር ከመጀመሪያ ምፈልግ ነበረ። ያው እኔ medicine ነበር መግባት የፈለግኩት በዛን ጊዜ። ያው በዛ እንደ አጋጣሚ ሆኖ medicine ነጥብ አልሞላልኝም ነበር በዛን ጊዜ። ስለዚህ ያው ግቢ ከገባውም direct የአንድ ምሁር አባባል ነው ማስታውሰው። ሰክቲ ሰራን የሚባል የሂንድ ምሁር ነበረና የምታገኘውን የምትፈልገውን እስክታገኝ ድረስ ያገኘኸውን ውደድ የሚለውን አባባል አርአያ በማድረግ እኔ በተማርኩበት ባገኘሁት በገባሁበት department star መሆን አለብኝ ወይ ደግሞ በዛው ትክክለኛ ወይ ደግሞ የምፈልገውን በዛው ማሳካት እችላለሁ የሚል አላማ ይዤ ነበር እንግዲህ ተቀላቀልኩኝ። አሁንም ቢሆን የጊዜ ጉዳይ እንጂ ያው ጤና የምፈልገውን ጤና ትምህርት ተምሬ እንግዲህ የምፈልገውን እውቀት አግኝቼ ልወጣ ነው። ወደፊትም ደግሞ በዛው እቀጥላለሁ ማለት ነው።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እንግዲህ ያው መጀመሪያ እንደውም ቀይሬ ነው ምርጫ፣ መጀመሪያ ምርጫ እዚህ አልነበረም። ከዛ ወደ ቀይሬ ልክ እንደቀየርኩት ሀረማያ ደረሰኝ። ያው ሀረማያ ሲደርሰኝ ደስታ ነው የተሰማኝ። ምክንያቱም ከዚህም በፊት እዚህ የተማሩ ልጆች ነበሩ እኛ አካባቢ። እንግዲህ አስበን የመጣ ነው። Actually ሀረማያ ዩኒቨርሲቲ የሚባለው ዋና ግቢ ነበር። ብዙ ጊዜ ያው መጀመሪያም እዛ ነው ያረፍኩት ጓደኞቼ ጋር። ከዛ ስመጣም አሪፍ አቀባበል ነበር የተደረገልን። ያው maybe እኛ የመጣነው ለትምህርትም በመሆን እስከ መሆን መጠን ያው ከግቢው ይልቅ ትምህርቱን አሰጣጥ ያው ሰማ ነበረ ውጪም ሆኜ ገና ዩኒቨርሲቲም join ሳላደርግ። ስለዚህ ያው ሀረማያም ስገባ ያው እንግዲህ የሚፈልገውን ትምህርት የሚፈልገውን ሙያ ቀስሜ እወጣለሁ የሚል እምነት ኖሮኝ ነው የገባሁት። እንደዛው ነው ያገኘሁት ብዬ ነው።
ዩኒቨርሲቲን ሀሮማያ የእውቀት ምንጭ ለኢትዮጵያ። ዩኒቨርሲቲን ሀሮማያ ኩራት ለማማ።
እሱ ህይወት actually እስቲ ከ life ኡን ጀምርና ያው ቀለሙን ትንሽ ነካ ነካ ስላደረገ መጀመሪያም እኔ በአብዛኛው የትንሽ ስነ ጽሁፍ ነክ ነገር በጣም ነው የምወደው። 12ኛ ክፍልም ሆኜ አንድ ትንሽ የልብ ወለድ መጽሐፍ ጽፌ ነበር በዛን ጊዜ። Join እንዳደረግኩት እዚህ ክለብ ነበረ ጋኦ የሚባል። Just እንደመጣው ያንን ክበብ ነበር join ያደረግኩት። እዛ ክበብ ከገባው በኋላ የተለያዩ ልጆችን ተዋወቅኩኝ። በ class ደረጃም ያው representative ም ስለነበርኩ ብዙ ከ class ኤ ውጪም ከብዙ ተማሪዎች ጋር ለመተዋወቅ እድል አግኝቼ ነበር። በዛ መሀል እንግዲህ ያው የዚህ የጤናና ሕክምና ሳይንስ ኮሌጅ life በአብዛኛው ትምህርት ነው እንጂ ብዙም life የለውም። ምክንያቱም ትምህርቱ በጣም ይወጥራል፣ በጣም busy ነው የሚያደርገው። ያም ሆነ ይህ ግን ግቢ ውስጥ ከትምህርት ወጣ ብለን በአብዛኛው ስለ ስነ ጽሁፍ ነው የምናወራው። ስነ ጽሁፍ ያው እዚህም ሆኜ ብዙ ጓደኞች አፍርቻለሁ። በስነ ጽሁፍም በ academic ም ጎበዝ የሆኑ ልጆች። ስለዚህ የኔ life በአብዛኛው በመማርና በማስተማር፣ ከ academic ውጪም በመማርና በማስተማር ነው የምናሳልፈው ስነ ጽሁፍን። ከዛ ያው እዚህም ሆኜ ሁለተኛ መጽሐፍ የሳይኮሎጂ መጽሐፍ ደግሜ ለመጻፍ ችያለሁ።
ልዩ ደስ የሚል ቀን ነው። ልዩ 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 ደስ የሚል ቀን ነው። ልዩ።
ከጓደኞቼ ጋርም ብዙ እንግዲህ ልምድ ተለዋውጠን እዚህም ክበብ ውስጥ ፕሬዚዳንት ሆኜ ለ2 ዓመት አገልግያለሁ። የክበቡ ላይ ማለት ነው። ከዛን ግቢ ውስጥ የተለያዩ representative በመሆን ብዙ ስብሰባዎችንም እካፈላለሁ፣ ብዙ ሀሳቦችንም እሰጣለሁ። በእግር ኳስም አንድ ልክ አንደኛ ዓመት እንደመጣን ዋንጫ አንስቻለሁ ማለት ነው።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
ዋንጫው እንግዲህ እንደውም ኮከብ ግብ ጠባቂም ተብዬ ተሸልሜያለሁ። የኔ life እንግዲህ በሁሉም ዙሪያ በመማርና ሌላ ደግሞ ከወጣ ባለው ደግሞ ሌላ ቦታም ውጪ በ social ነገር ወይ ደግሞ ምንድነው የምንለው ይሄ ማህበራዊ አገልግሎት ላይ ስለ culture ምናምን አስተምራለሁ። እንደውም ባለፈው አመት ወደ 23 የሚሆኑ ተማሪዎችን ሰርተፊኬት በ organization ደረጃ ነው ሰርተፊኬት አሰጥቻቸዋለሁ ማለት ነው በእኔ አስተማሪነት። በአብዛኛው የኔ life ይሄ ነው የሚመስለው። ያው normally እንደ ስራ ነው እንጂ እንደ life አልቆጥረውም።
ነው አልከኝ ይህን ቀን ወደህ ተገኝተህ።
አንደኛ ዓመት እንደገባን በ10 ሰው ነበር ስንኖር ነበሩ። ሁሉንም ስማቸውን አስታውሳለሁ። Actually አንዱ ከዚህ፣ ሁለቱ ከዚህ ያስቀይረዋል፣ ሌሎቹ እዚሁ ናቸው። እና በጣም ደስ የሚል ጊዜ ነበር መከባበሩ። አሁን እኔ ያኔ ቆይቼ ነው የምገባው library፣ በጣም እስከ 8 እስከ 7 ምናምን ቆይቼ እገባለሁ። ያኔ እነሱ ሁሉም ይተኛሉ። በዛን time እኔ ስመጣ ቢተኙም ግን በር አይዘጉም፣ የሆነ አይዘጉም። እኔም ስገባ እንዳልረብሻቸው ቀስ ብዬ ነው የምገባው። በር ምናምን አላስጨውባቸው። በዛን የነበረው በጣም አከባበር ደስ የሚል ነበረ። ሁሉም ከሁሉም ሀገራችን ክልል የተወጣጡ ተማሪዎች ነበሩ። እርስ በርስ መከባበራችን ፍቅራችንን ደስ ይል ነበር። አሁን በሰውንም አንድ ላይ ነው በጥብጠን እንግዲህ ለሁሉም እንግዲህ የምሬን ነው፣ ለማካበድ አይደለም። እንደዚህ ሁሉም በየራሱ ምናምን አንበጠብጥም። መጀመሪያ አንድ ሰው ያልቃል፣ ከዛ ወደ ሌላ ሰው እንሄዳለን። እንደዛው በአንድ መበጥበጫ ነው ለ10 ሰው በአንድ በአንድ እየጎነጨን ባንጠግብም እንደዛ ነበር life። ከዛን ያው ቀጥለው ወደዚህ ስንመጣ ደግሞ ወደ building ስንገባ አራት አራት ሆነን ነበር ስንገባ የነበረው እና በጣም ደስ የሚል ጊዜ ነበረ። አንድ እንደውም ከሁለተኛ ዓመት እስካሁን አብረን የምንኖረው ከኛ class ሁለተኛ ነጥብ ያስመዘገበው እሱ ነው፣ ገለታ ይባላል። በስነ ጽሁፍም በጣም አብረን ብዙ ነገር የሰራን፣ አሁን እንግዲህ ከኔ በኋላ ያው እንደ ምንድነው እሱም በስነ ጽሁፍ ህይወት ከኔ በኋላ ቢጀምርም መጽሐፍ እንደውም እሱ አሁን ሶስተኛ አንዱም በነፃ ነው soft copy፣ ሁለት ደግሞ እሱም ሁለት የሳይኮሎጂ መጽሐፎችን ጽፏል። እዛ ሌሎችም ልጆች ነበሩ ከሌላ department ም አንድ ላይ የምንኖር እና የነበረው ነገር በጣም ደስ ይላል። ብዙ ነገር ነው የምንወያየው ማታ ማታ፣ የሰውን ባህሪ ለመረዳትም እንዴት ሰው ከሰው ጋር መኖር እንደሚቻልም።
ልዩ ደስ የሚል ቀን ነው። ልዩ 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 ደስ የሚል ቀን ነው። ልዩ።
እንግዲህ ያው በመማርና ማስተማር ሂደት ውስጥ ያው ሀረማያ ዩኒቨርሲቲ በመማርና በማስተማር ሂደት አይታማም። በጣም ጎበዝ ጎበዝ የሆኑ አስተማሪዎች አሉት። ተማሪም እንደዛው በስነ ምግባርም የታነጹ አስተማሪም ተማሪም ናቸው። እንግዲህ ከአንደኛ እስከ ሁለተኛ ዓመት ያው first እና second year በ theory ነበር እዚህ ስንማር የነበረው። ያኔ በ theory የተማርነውን ደግሞ ከዛም በኋላ ወደ practical ቀይረናል። በዛ መሀል እኔ ማግኘት አለብኝ ብዬ የማስበውን በዚህ ደረጃ፣ ያው ወደፊት ይቀጥላል። በዚህ ደረጃ አግኝቻለሁ ብዬ ነው የማስበው። አንደኛ እንዴት ህብረተሰቡን ማገልገል እንዴት ነው የሚለውን ከ practical ትምህርት ተምረናል። Class ውስጥ ደግሞ እኔ ያው ቅድም እንደነገርኩ representative ነበርኩ። ያው ከአንደኛ ዓመት እስከ አሁን ማለት ነው። እንደ ባለስልጣንም ነበርኩኝ እና በዛ መሀል ተማሪዎችን ወደ 40 ምናምን የሚያክሉ ተማሪዎችን manage ማድረግ በትምህርት ዙሪያም Schedule ራሱ እኔ ነኝ ነበር ሳወጣ የነበረው። ተማሪዎች ጋር በጣም ያው ያውቁናል። የኛ class ተማሪዎች potential የሚያውቃሉ። በዛ መሀል ብዙ ጊዜ ከ department ጋርም ሆነን schedule እኛ ነን፣ እኔ ነኝ ከነሱ ጋር ሆኜ ማሳወጣ የነበረው። Laissez-faire የሚሉት የ leadership አይነት ነገር ነው ማለት እኛ ላይ እምነት ስላላቸው በዛን መሀል ተማሪዎችንም ሁሉም እንዲያጠናም ብዙ ጊዜ
እንደው ተሳስተህ ወደ ራስህ አላደላም እንዲመች ለራስህ።
ምንም አሁን እንደዛ ብዙ ሊመስላቸው ይችላል። አንዳንዴ ይመስላቸውና ይናገሩና ከዛም በኋላ ያፍሩና ይቅርታ ይላሉ። ብዙ ጊዜ በዛም መሀል challenge ኦች የነበሩት ያው በኋላም ልንመጣበት እንችላለን። የበዓል አካባቢ በጣም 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 ከባድ challenge ነበረ። እንደ አንድ team leader ብቻ ወይ class leader ብቻ ሳይሆን እንደ ተማሪም በጣም challenge ይኖራል። ምክንያቱም በዓሎች አንዳንድ በዓል ሲደራረብ final ይመጣል እዛ አካባቢ schedule እኛ ነን የምናወጣው ብያለሁ። አስተማሪዎች department ቢያወጡ በጣም ተማሪው እንደሚጎዳ አውቃለሁ። ምክንያቱም እነሱ ያንን calendar ን እንጂ በዓልን አያዩትም። አሁን እንግዲህ ከግምት አያስገቡም። ግቢ schedule ምንድነው calendar የሚዘጋበት ቀን ብቻ ነው። ያው በማህበራዊ ህይወት ደግሞ ጓደኞቻችን ናቸው። በዓል ሲያከብሩ ድካም ይኖራል። በደንብ ላያጠኑ ይችላሉ። So በዛ አንጻር በዓል አካባቢ በጣም challenge ይበዛል። በዓሎች ደግሞ በተለያዩ ሃይማኖታዊ በዓሎች ናቸው በአብዛኛው። ስለዚህ የአንዱ ሃይማኖት ባህል ተከብሮ ሲያልቅ በዛን ለሱም የሆነ የተወሰነ gap ይኖራል። ከዛ ሌላኛው ሲመጣ ደግሞ ጊዜ በጣም ያጥራል። በዛ መሀል በጣም challenge ኦች ነበሩ እና ትምህርቱ በዛ ዙሪያ በጣም አሪፍ ጊዜ ነበር። Challenge ም ቢኖር መጨረሻ ላይ ይረዱና ትክክል ነህ ይላሉ። አሁን ትክክል አይደለም ካሉ አውጡ ብዬ ነው ቁጭ ብዬ ፊት ለፊታቸው ሆኜ እስቲ አሁን schedule አውጡና ስጡኝ። ማውጣት ሲቸግራቸው አይ ትክክል ነው በቃ ብሎ ማለት ምን እንተማመናለን። ተማሪም እኔ እነሱን ለመጉዳት እንዳላረኩ ያውቃሉ። እኔም ተማሪዎቼን ያው ጓደኞቼ ናቸው። እንደኔው ከተለያዩ ህብረተሰብ ክፍል ነው የመጡት። ስለዚህ በዛ መሀል በጣም ደስ የሚል ጊዜ ነበረ፣ challenge ቢኖረውም እና ያንን ምንም ቅራኔ ሳይኖር ነበር ጨርሰን ወደዚህ የመጣነው።
በትምህርት ስራ በስልጠና ሲጠበብ ቆይቶ ሲያጠና በእናት ሀገር ድጋፍ በወላጅ እሰይ ለዚህ በቃ የምዬ።
ያው መዝናናት የሚለው ብዙ ጊዜ ያው ቅድም እንዳልኩ እዚህ ግቢ ብዙም መዝናናት በጣም ትልቅ መዝናናት የሚባለው እዚህ ካፌ ከኮሮና በፊት ክፍት ነበር። እዚህ በቃ መዝናናት የሚባለው እዚህ ቁጭ ብሎ ሻይ መጠጣት ነው። ለዚህ ግቢ መዝናኛ ብዬ ማስበው ማንኛውም በጣም በቃ ከግቢ አንጻር ከዩኒቨርሲቲ አንጻር ይሄ ግቢ በጣም ጫና ይበዛበታል። በትምህርቱ ያው ስፋት ነው እንጂ ሌላ ነገር ሳይሆን እና እኔ መዝናኛ ብዬ የማስበው እንዳልኩ ያንን ክበብ ሄዳለሁ። እዛ ቁጭ ብለን የተለያዩ ልጆች ቡና ይፈላል። ያው ጓደኞቻችን እዛው መጥቶ ቡና ያፈሉልናል። ቡና እዛው እንጠጣለን፣ እናወራለን፣ እንጫወታለን። 1 ሰዓት አካባቢ ወደ ማታ 1 ሰዓት እዛው ቢሮ ውስጥ ከተገናኘን 3 ሰዓት ወይ 4 ሰዓት አካባቢ እንገባለን። ገብተን እናጠናለን። ያንን መሀል መዝናኛ ነው ብዬ ነው የማስበው። ምክንያቱም ብዙ ነገር መወያየት እንደ ቀልዶችም ግጥምም የተለያዩ ሌላ ደግሞ ያው በዛው አንጻር ተማሪዎች አዲስ ተማሪዎች ሲገቡ ፕሮግራም ይዘጋጃል። ማታ ማታ ደግሞ በሳምንት 2 ሳምንት በ2 ሳምንት አንዴ የቡና ጠጡ ፕሮግራም አለ። በዛው ቡና ጠጡ ፕሮግራም በጣም ሰፊ ተማሪዎች የሚሳተፉበት ማታ ማታ ቅዳሜ ቅዳሜ ማታ ነው የምናዘጋጀው። ያ ላይ አስተምህሮቶች ሊኖሩ ይችላሉ፣ ግጥሞች እንዳልኩ፣ ቀልዶች እንደዚህ በዚህ ነገር ነበር ምዝናናው። ለእኔ መዝናኛ ብዬ ማስበው ያው መጽሐፍ ማንበብም ከ academic ወጣ ያሉ መጽሐፎችን ማንበብም እንደ መዝናኛ አድርጌ ነው ማስበው። በዛ መሀልም አንዳንድ ነገሮችንም ጽፋለሁ እና እኔ መዝናኛ ጊዜ የሚለው እንደዚህ ነው ያሳለፍኩት።
አንተ ፍጹም ነህ፣ የክፋት ደስታ መች ፈቅደህ ንጹህ ነው አልከኝ ይህን ቀን ወደህ ተገኝተህ።
አዎ።
እኔ ያው በመጀመሪያ ልክ እዚህ ግቢ እንደገባው ነው አንድ ገጠመኝ የገጠመኝ። ቅድም እንዳልኩ ዋና ግቢ ነበር ያረፍኩት። ልክ የመጀመሪያ ቀን ስመጣ መኪናው ማታ ስለሆነ አንድ 2 ሰዓት አካባቢ ነበር የመጣው። እዛ ዋና ግቢ እዛ ገባን፣ እዛ አርፈን እዛው የተመደብን መስሏቸው ቦርሳችንም የ Peace Forum ተማሪዎች ቦርሳችንም አንድ ቦታ አስቀምጠው በመኪና ወስዶ ሊሄዱ ነበረ። ከዛን ቦርሳ አስቀምጬ ሊሄድ ሲል ከዛ ጓደኛዬ እዛ የተቀበለኝ ጫላ የሚባል ያኔ Faculty Business Economics ነበር ተመራቂ ተማሪ ነበር በዛን ጊዜ፣ እሱ ነበር የተቀበለኝ። ከዛን ቦርሳ አይ እሱ እዚህ አይደለም፣ ገና ነገ ሀረር ይሄዳል፣ ቦርሳውን እኔ ይዤው ሊሂድ አለና ቦርሳውን ከተቀመጠበት አንስቶ አብረን ወደ እሱ dorm ሄደ። እሱ ቦርሳዬንም ይዞልኝ ሄደ። አብረን ገብተን ያው ልብስ ቀየር። ሁለት ቦርሳ ነበር ያዝኩት። አንዱ ትልቅ ልብሶችና አንድ ደግሞ document ምናምን እና የተለያዩ ትንንሽ ልብሶች ያሉበት። ከዛን ያው ስልኬ እኔ ስልክ ቻርጅ አይቀበልም ነበር፣ የሆነ ሰባራ ነበርና ቻርጅ አይቀበልም። በ multi ነው charge የማደርገው እና multi ያንን ቦርሳ ውስጥ document ያረኩበት ቦርሳ ውስጥ ነው የማደርገው multi። ከዛ ውስጥ multi አውጥቼ ያው መንገድ ላይ ስልክ ምንድነው ቻርጅ ስለዘጋብኝ ቻርጅ ላደርግ ነው። ከዛ multi አውጥቼ ከዛ ቻርጅ አድርጌ ወጣ ብዬ ያው እራት ልንበላ ነበር እና እዛው ግቢ ውስጥ። ከዛን ልክ ቦርሳውን ከፈት አደርገዋለሁ፣ ውስጥ ልብስ፣ የሴት ውስጥ ልብስ አየው። ከፍ ሳደርገው mother ምን ሆና ነው፣ ተሳስታ ነው እንዴ የራሷን ልብስ የኔ ልብስ ውስጥ ያደረገችው ብዬ፣ ቆይን በቃ እስቲ በቃ ተሳስታ መሆን አለበት ብዬ እሱን አውጥቼ ምናምን ሌላ ሳነሳ ግልገል ሱሪ እረረረረረ የሴት እንዴ! በቃ ደነገጥኩ። Document እዛ ውስጥ ነው እንዴ! ምንድን ነው ይሄ ሁሉ? ማን ነው እንደዚህ፣ ማን ነው favor የሰራኝ ብዬ፣ ማለት በቃ የራሴ ቦርሳ ውስጥ ያደረጉ መስሎኛል። ምንድን ነው፣ ማን ነው favor የሰራኝ ብዬ ገላልጣለሁ፣ ምንም የለም። ከዛ በቃ በሩጫ ወደ እዛ ተመለስን። እዛ የነበሩ የ Peace Forum አባል ልጆች እንደምንም አፈላልገው፣ እሷም ለካ እያለቀሰች ነው ልብሴ ጠፋብኝ ምናምን ብላ፣ ከዛ ይዞ መጥቶ ቦርሳችንን አቀያየሩልንና ከዛ ገባው።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
ከዛ እንግዲህ በማግስቱም ብቻዬን ነበር ወደዚህ የመጣሁት። ከዛ መኪና ተሳፍሬ ስመጣ አንድ ዶክተር ነበረ መኪና ውስጥ፣ አያውቀኝም። አዲስ ተማሪ ነህ አለኝ። አዎ አልኩት። ከዛ ትራንስፖርት ከፍሎልኝ መጣው። ልክ በዚህ በር ነበር የገባሁት። ልክ በር ስገባ ምንም በቃ እዚህ የምታያቸው ነገሮች ያኔ እኔ ስመጣ እንደዚህ አልነበሩ።
እውነት ነው። እና ወደዚህ መጣ።
አዎ፣ እና ወደዚህ መጣው። ልገባ በር ላይ አካባቢ ደርሼ እንግዲህ ሳይ ምንም እዚህም ተቆፋፍሯል ይሄ አካባቢ ያኔ ይሄ ምንም በቃ ምንም ምኑም ዩኒቨርሲቲ አይመስልም። ከዛ እንዴ ተቀበሉኝ ገባውና ሄዳለሁ ሄዳለሁ ሄዳለሁ። በቃ እኔ እንደውም የመሰለኝ ይሄ እንደ መወጣጫ መንገድ መስሎኛል። ከዚህ ገና ወጥቼ ሌላ ግቢ የምገባ መሰለኝ። ከዛ ገባውና ወደ dorm ሲያሳይ ይሄ እዚህ ነው የምንገባው? አዎ። በቃ ኧረ ዩኒቨርሲቲ ይሄ ነው? አዎ። እንዴ እኔ እኮ ምን ያኛውና ይሄ አንድ አይደለም እንዴ? አይ አዲስ ነው፣ ቅርብ ጊዜ ነው እዚህ branch የተከፈተው። ከዛ እንግዲህ ገባን። ያው ይሄን ነው አንዱ ማልረሳው። ሌላው እንግዲህ የትምህርት tension ነው እንጂ ብዙም ግቢ ውስጥ ያው በአብዛኛው አልተሸወድኩም። ያው ተማሪም ትንሽ ነው፣ ግን አንድ በጣም fresh እያለን እዚሁ ግቢ ውስጥ በጣም ያው ስራ ስለሚበዛ በዛን time እኔ አንድ anatomy course የሚባል አለ። በጣም ትልቅ credit hour ያለው ኮርስ ነው። ስለዚህ ያ course A ካልመጣ ምንም በቃ ከባድ ነው ይላሉ ያው senior ኦቻችን ሲነግሩን። እሱም በቃ ሰው C ለማምጣት ወይ B ለማምጣት ነው የሚያጠና ብሎ ያስፈራሩ ነበር። በዛ tension ልብስ ምናምን ሁላ አላጥብም ነበር፣ አሳጥብ ነበር። ከዛ አሳጥቤ ረሳው፣ እዛው ሱሪ ነበረ። ከዛ ጠፋብኝ። ጠፋብኝና ዞሬ ሲሄድ ጥቁር ሱሪ ነበረ። ሲሄድ አይ በቃ አንዱ ሳይወስድ አይቀርም ልጄ፣ እንግዲህ ምንም ማድረግ አልችልም አለችኝ እናት። ከዛ ችግር የለም በቃ እኔ እገዛለሁ ብዬ ያንኑ የሚመስል ሱሪ ገዛው፣ በንዴት ገዛውና ከአንድ ወር በኋላ ያኔ ተሳስቶ በስህተት ይዞት የገባ ተማሪ ከአንድ ወር በኋላ ይዞ ሰጣት። ከዛ እንዴ ምንድን ነው እንደዚህ የሚያደርጋቸው ምናምን ስትለኝ፣ አይ የግቢው ትምህርት እኮ እንደዚሁ ነው፣ ምንም በቃ የሚይዘውንና የሚለቀውን ሁላ ያሳጣል። ከዛ ያ ሱሪ እንግዲህ ከአንድ ወር በኋላ ሱሪ ገባልኝ። ሁለት ሱሪ ሆነ ተመሳሳይ ሆነልኝ ማለት ነው።
ልዩ ልዩ ደስ የሚል ቀን ነው። ልዩ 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 ደስ የሚል ቀን ነው። ልዩ
ያው actually ትምህርት ያው የሚከብድ የሚቀል ባይባልም ትንሽ በጣም ሰፋ ይላል። ሰፋ ከማለቱም አልፎ ያው ከዚህ ከጭንቅላት እስከ እግር ነው። ከጭንቅላት እስከ እግር ደግሞ በጣም እንግዲህ ሰውነታችን የተሰራበት በጣም የተለያዩ ነገሮች አሉ። የደም ቧንቧዎች አሉ፣ ነርቮች አሉ፣ አጥንቶች አሉ። ይሄ ምንድነው muscle የምንላቸው ይሄ ጡንቻዎች አሉ። እነዛን ጡንቻ ለምሳሌ ይሄን ጡንቻ በዚህ ይሄ ነው የሚያዋስነው። ይሄ ከዚህ እጅ ላይ ብቻ አሁን ከዚህ እስከዚህ ብቻ ወደ 28 ጡንቻ ነው ያለው። 28ቱ ጡንቻ ለዚህ ጡንቻ ይሄኛው ነው ነርቭ፣ ይሄ የሚባል ነርቭ ነው innervate የሚያደርገው፣ ይሄ የሚባል የደም ቧንቧ ነው ደም የሚሰጠው፣ ይሄ የሚባል የ vein ነው ደም ከሱ ወስዶ ወደ ሌላ የሚወስደው። በጣም ሰፋ ስለሚል ለዛ ነው ብዙ ተማሪዎች የሚፈሩት። ሌላ ደግሞ ያው practical ም አለው። Practical እንግዲህ በ Hippocratic oath አይነገርም እንጂ እንደዚህ ተብሎ ብዙም disclose አይደረግም። ምክንያቱም ethics አለ፣ የጤና የሕክምና ethics። በዛ አሁን እንግዲህ ፈተና በቃል ፈተና የጽሁፍ ፈተናም ይኖረዋል። አንድን አጥንት አንስቶ ይህንን አጥንት ምንድን ነው ሊል ይችላል። ያንን አጥንት ሌላ ደግሞ አንዳንዴ ተማሪዎች በቃ በ tension እና በፍርሃት የተነሳ አንዴ ያስታውሳለሁ የሆነ ተማሪ oral ፈተና የቃል ፈተና እየተፈተነ የጉበት ጉበት አለ። ጉበትን አነሳና ይሄ ምንድን ነው? ጉበት ነው። የግራ ነው የቀኝ ነው? ከዛ ልጁ confuse ሆነ። የቀኝ ይመስለኛል አለ። ከዛ አስተማሪው ሳቀበት። ምክንያቱም አንድ ጉበት ነው ያለው፣ ግራና ቀኝ የለውም።
ነው አልከኝ ይህን ቀን ወደህ ተገኝተህ።
አንዳንዴ በፍርሃትና በድንጋጤ እንደዛ አይነት ነገር ስለሚፈጠር
እንዳውም ብዙ ጊዜ የሚነገረው ሬሳ ክፍል ገብተው ዝም ብሎ ጭንቀት ውስጥ የሚገቡ ተማሪዎች አሉ።
አዎ ይባላል። እኔም በዛን ጊዜ first year አንደኛ ዓመት ስንገባ እንደዛ ነበረ። እኔና አንድ ቤዛዊት የምትባል ልጅ ነበረች። እሷ አሁን እንኳን የመከላከያ ዩኒቨርሲቲ ነበር የገባችው እዛ ጤና ልትማር እና እኔና እሷ ነበረ ደፋር ሆነን ፊት ለፊት ያንን ነገር እንደምን ሁሉንም ከፋፍተን ያየ ነው። ሌሎቹ በቃ በኋላ በስመ አብ ቢስሚላህ ምናምን በቃ ሁሉም እያማተበ ምናምን እየፈራ፣ እኛ ምንም በቃ አልፈራንም። ከዛ ስንገባ ያው በሁለት ጓንት አድርገን ፎርማሊን ሽታው በጣም ከባድ ነበረ እና ልክ የመጀመሪያ practical ስንደርስም ስንገባም የህፃናት ክፍል ነበር የገባሁት። መጀመሪያ ህጻናት ክፍል ገብቼ ያው ህፃኑ ወድቆ ነበረ። የትንፋሽ ችግር ነበር የገጠመው። እዚህ chest tube ገብቶለታል። Chest tube ገብቶለት እኔ በቃ እያየሁት ነበረና ከዛ እያዞረኝ ነው። አይ በቃ ይሄንን ብረት ይዛለሁ አልወድቅም ብዬ ያው ራሴን እንደማቅ አይነት ነገር አልወድቅም ብዬ ያው ብረቱን ይዣለሁ። ከዛ ከትንሽ ጊዜ በኋላ በቃ እኔ የለውም ጓደኛዬ ነበር በኋላ ህፃኑ ላይ ራሱ እንዳልወድቅ በኋላ በኩል የያዘኝ እና እንደዛ አይነት ነገር አጋጥሟል። ከዛም በኋላ ግን በጣም ለመድኩኝ። Surgery ክፍል ሁላ ብዙ ጊዜ ገባለሁ። የተለያዩ አደጋዎች ሲመጡም ሰፋለሁ፣ አጥባለሁ ምናምን እና anatomy በጣም ሰፋ ስለሚል ነው እንጂ ትምህርቱ ያው ከሌላው ከብዶ ሳይሆን ያው ሁሉም ትምህርት ከባድ ቀላል ባይኖረውም ግን በጣም ሰፋ ይላል። እሱ በየ part ነው። ይሄ እቺን እጅ ብቻ 2 ወር አንድ ወር ነው የሚማረው ሰው። ከዚህ ወደ 200 ወይ 150 page ነው የሚያነበው። ለዛ ነው እንጂ ብዙም ያው ከሌላው አንጻር ስለሚሰፋ ነው። ለዚህ ነበር ብዙ ጊዜ።
ይህን ቀን ወደህ ተገኝተህ አንተ ፍጹም ነህ፣ የክፋት ደስታ መች ፈቅደህ ንጹህ ነው አልከኝ
እኛ ሀገር እንግዲህ ያው ይታወቃል፣ የጤና ዘርፍ ብዙ ያው ትኩረት አልተሰጠውም ከዚህም በፊት። አሁን ትንሽ እየተሰጠ እንደሆነ ነው የሚገባኝ። ያው ህብረተሰባችን ውስጥ በተለያዩ አጋጣሚዎች ለመሄድ ለማየት ሞክረናል። መጀመሪያ በ practical ም ከዛም በኋላ community የሚባልም የኛ department የሚወጣ አለ። በ community ወደ ባቢሌ አካባቢ ሄደን እዛ ጤና ጣቢያ ላይም ህብረተሰብ ውስጥም ወጥተን ሰርተናል። TTP ላይም ደግሞ ያው እናንተም ስትዘግቡልን እንደነበረ በጣም ብዙ ስራዎችን ስንሰራ ነበረ። በዛ አጋጣሚ ያው የኛ ህብረተሰብ የጤና ደረጃው ምን ላይ እንደሆን እናውቃለን። እናቶች ሞት ያው ለመቀነስም እንደ WHO ም እንደ ጤና ሚኒስቴርም የታቀደ እቅድ አለ። ምክንያቱም በእቅድና ትራንስፎርሜሽን ሁለተኛ ዙር ህጻናት ሞትም በመቀነስ፣ ያው እናቶችና ህጻናት ሞትን ለመቀነስ በተያዘው እቅድ መሰረት ያው የጤና ሴክተር በጣም ትንሽ ክፍተት አለ ብዬ ነው የማስበው። ያው የተማሪ ኃይል ክፍተት ብቻ ሳይሆን የፖሊሲ ክፍተት ነው፣ ስትራቴጂ ክፍተት ነው እንጂ የተማሪ ኃይል እንግዲህ አሁን ብዙ የተለያዩ ዩኒቨርሲቲዎች በየአመቱ እያስመረቁ ነው። በዛም እንግዲህ ያው የተለያዩ even medical doctor ም አንዳንዴ ስራ ላያገኝ ይችላል። እሱ ያው ከተለያዩ ምክንያቶች ሊሆኑ ይችላል። ግን በስትራቴጂ ደረጃ እና በፖሊሲ ደረጃ መሰራት አለበት ብዬ ነው የማስበው። ምክንያቱም በ ratio እንግዲህ እኛ ሀገር በጣም በዛ ከተባለ 1 to 25,000 ነው። አንድ ዶክተር ለ25,000 ህብረተሰብ ነው። በዚህ እቺን ratio ይዘን የኛ ስትራቴጂ፣ የጤና ሴክተር ስትራቴጂ፣ የጤና ሴክተር ፖሊሲ በጣም ካላደገ፣ ከፍ ካላለ፣ ሌላ ደግሞ በአብዛኛው ያው መከላከሉ ላይ ቢሰራ፣ ምክንያቱም ሰው ታሞ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገርም አለ። ስለዚህ የተለያዩ ወጪዎችንም ለመቀነስ ጥንቃቄ ላይ ቢሰራ ወይ prevention ላይ ቢሰራ አሪፍ ነው ብዬ ነው አስበው።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣
እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ያው ያ ነገር ደግሞ በጤና ሚኒስቴርም በምንድነው EPHI፣ Ethiopian Public Health Institution ም ቢሰራበትና ሁሉም የጤና ዘርፍ ላይ የተሰማሩ ባለሙያዎች ተማሪዎችም በዛው መልክ ስትራቴጂና የጤና ሴክተር ፖሊሲው ቢዘመን እንግዲህ የኛ የህብረተሰባችን ህይወት ወደ አሪፍ ደረጃ፣ አሁን በጣም ብዙ life expectancy ያችን በጣም ዝቅ ያለ ነው። Maternal mortality rate ኣችን እንግዲህ ወደ ከ100,000 እናት 412ቱ ይሞታሉ ይላል በ2016 የተሰራው survey። እና በዛ አንጻር ህጻናት በጣም still አሁን በጣም በቀላሉ በቀላሉ መከላከል የምንችላቸውን አሁን ተቅማጥ በሽታ፣ ህጻናት በተለይ ተቅማጥ በሽታና የሳምባ ምች ወይ በተለምዶ pneumonia የምንለውን በጣም high፣ በቃ በጣም ከፍተኛ ከ under 5 ወይ ደግሞ ከ5 ዓመት በታች ያሉትን ህጻናት በመግደል አንደኛ ነው። እኛ ሀገር ውስጥም እንደዛው እኛ የሰራንባቸው ቦታዎች በየጤና ጣቢያው top 5 ላይ ወይ ደግሞ አንደኛ ላይ ያለው ይሄ pneumonia የሚባለው፣ ከዛ ሁለተኛ ደግሞ diarrhea ወይ ደግሞ ተቅማጥ ነው። ስለዚህ ይህንን በጣም በቀላሉ ማስቀረት ይቻላል። በጣም ማለት ነው።
ልዩ ልዩ ደስ የሚል ቀን ነው። ልዩ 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 ደስ የሚል ቀን ነው። ልዩ።
የዛሬ 10 ዓመት እንግዲህ ያው እንግዲህ ያሰብኳቸው የማስባቸው ሀሳቦች አሉ። የዛሬ 10 ዓመት እንግዲህ በተለያዩ እንግዲህ ሌላውን እንኳን ሌላ ጊዜ እንመጣበታለን። በትምህርት ላይ ነው የሚያዩ ብዬ ነው አስበው። የተለያዩ አሁን በሌላም በ depart በሌላ በ natural ወጣ ብዬም መማር እፈልጋለሁ። Especially human resource management እና philosophy ን በጣም መማር እፈልጋለሁ። በጤና በኩልም ያው እቀጥላለሁ የሚል ተስፋ ነው ያለኝ፣ ሀሳብ ነው ያለኝ። 10 ዓመት ኩማ የሆነ ወይ የሆነ organization መሪ ሆኖ ነው የምታገኘው ብዬ ነው የማስበው። የሆነ organization CEO ሆኖ ወይ ደግሞ የሆነ ሚኒስቴር ሆኖ ነው የማገኘው ብዬ ነው የማስበው።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እንግዲህ ያው last word ያው last አይደለም ብዬ ነው የማስበው። ምክንያቱም ይቀጥላል። እኔ ያው
የዩኒቨርሲቲው የመጀመሪያ ዲግሪ ላይ ያለው የ last word ነው እንጂ ያው ህይወት ይቀጥላል።
ህይወት ይቀጥላል፣ ይገባኛል። እና ለነጋለት ሁሌም ጠዋት ነው የሚል ቃል ቢያዝልኝ ደስ ይለኛል።
ለነጋለት
ሁሌም ጠዋት ነው።
የክፋት ደስታ መች ፈቅደህ ንጹህ ነው አልከኝ፣ ይህን ቀን ወደህ ተገኝተህ።
ናቸው ሰዎች ያው ሁሉም አንድ ሁለት ብዬ ስም መጥራት ባይጠበቅብኝም ያው ቅድም እንዳልኩ ትንሽ የህይወት complicated ነበር የኔ የግል ህይወቴ። በዛ መሀል የተለያዩ ጓደኞቼም፣ ዘመዶች፣ ቤተሰቦች ሁሉም እንግዲህ ደግፎኛል፣ መክሮኛል። አንተ ብዙ ነገር ይጠበቃል ብሎ ብዙ ነገር አበረታትቶኛል። ግን specifically ማመስገን ያለብኝ ሰው አለ። የአጎቴ ነውና ኢንጂነር ሳሙኤል ሞላ ይባላል። እኔ በዛን time ምንም ያው እንደነገርኩ 10ኛ ክፍል ጨርሼ እኔ 11ኛ ክፍል አልማርም ብዬ ነበር። ምክንያቱም ትንሽ ኢኮኖሚ ችግር ነበረና ከዚህ እኔ ከኖርኩበት ከተማ ወጣ ብዬ ሌላ ከተማ ሲሄድ ቅድም እንዳልኩ ሌላ ስራ እየሰራው መማር አልችልም። ልጆችን ማስጠናት ያው የሚያውቅ ሰው ነው አስጠናልኝ የሚለው።
አንተ ደግሞ
አዲስ ነኝ፣ ለዛ ከተማ አዲስ ስለሆንኩ አልማርም፣ የሆነ ስራ ሰርቼ ብር አጠራቅሜ ከዛም በኋላ እማራለሁ የሚል ሀሳብ ነበረኝ። በዛን time ስልኬንም ከየት እንዳመጣ አላውቅም። እሱ አዲስ አበባ ነው የሚኖረው፣ እኔ እንግዲህ ግንጪ ነው የሚኖረው። ወደ 85፣ 86፣ 90 ኪሎ ሜትር ነው ርቀት ማለት። ያኔ ለመጀመሪያ ጊዜ ነው ስልክ የያዝኩት high school ላይ ሆኜ። ስለዚህ ደወለልኝና ያው ስንተኛ ነበር የምትማረው አለኝ። 10ኛ ክፍል ጨርሼ 11 ልማር እየተዘጋጀሁ ነው። ስንት አመጣ ነገርኩት። በቃ እመጣለሁ አለ። እሺ መጣ። ከዛም በኋላ ምንም እኔ ምንም ያው ከዛ ያው ድርሰቱ ውስጥ ገብቼ የተለያዩ ስራዎችን በመስራትም ትንሽ ብር ማግኘት ጀመርኩ። ከዛም በኋላ ግን እኔ ምንም ሳላስታውሰው፣ ምንም ሳልጠይቀው፣ እኔ መጠየቅም አልወድም፣ ምክንያቱም አልለመደብኝም። እራሱ ለተማሪ ያስፈልጋል ብሎ እራሱ ምንም እኔ ምንም ሳላቅ፣ አንዳንዴ እንደውም ምንም ሳላቅ አካውንቴ ላይ ሶስቴ ወይ ሁለቴ ገብቶ አያለሁ። በጣም በቃ ማለት እውነትም የተማረ ሰውና መማር ምን ማለት እንደሆነ ያሳየኝ።
ማለት እንደ ቀልድ አሳንሰን ብናየው እጅግ በጣም ግን ትልቅ ውለታ ነው።
ትልቅ ውለታ፣ ትልቅ ውለታ።
ምናልባት ተስፋ ቆርጠህም ወደ ሌላ አቅጣጫ
አዎ፣ በጣም በቃ እኔ ሁሌም ለዛ ነበር በጣም አመሰግነው እወዳለሁ። ያው የሁሉ ነገር በሱ ነው የመጣው ብዬ ነው የማስበው። ምክንያቱም ከኔ በላይ እሱ ነው የሚደሰተው ብዬ ነው የማስበው። በጣም አመሰግናለሁ ማለት እፈልጋለሁ። ያው ሌሎች ሁሉንም ጓደኞቼንም ሁሉም ያው ተስፋ አትቁረጥ ሲሉኝ የነበሩ፣ የሚያውቁኝም፣ ሁሉም የሚያውቀኝ ሰው በቃ normally ጎበዝ ጎበዝ ሁሉም እያበረታታኝ የሰው ቃል ነው ለዚህ ደረጃ እንዲደርስ ያደረገኝ። ምክንያቱም ከራሴ ይልቅ ለነሱ ነበር ስማር የነበረው። ምክንያቱም የእነሱን አንገት ላለማስደፋት ነበረ። በጣም አመሰግናለሁ ማለት እፈልጋለሁ።
ኩማ እንግዲህ ጎበዝ ተማሪ፣ ደራሲ፣ ጎበዝ ጎል ጠባቂ፣ ለነበረን ሰፊ ቆይታ ከልብ እናመሰግናለን። ቀሪው ደግሞ ጊዜ መልካም የስራ ዘመን፣ የስኬት ጊዜ እንዲሆንልን እንመኛለን። በአዩ ኤፍኤም ስም ግን ከልብ እናመሰግናለን።
በጣም አመሰግናለሁ። እኔም thank you።
ይሄ ቀን በሆነ ብዬ ተመኘው፣ ዛሬ ልዩ ዕለት ደስ የሚል ሆኖ ሳገኘው፣ ሁሌ ይሄ ቀን በሆነ ብዬ ተመኘው። አንተ ፍጹም ነህ፣ የክፋት ደስታ መች ፈቅደህ።
ደስታ